ሰራተኛዋ አደይና እንግዲህ ኪንጎም ያፈቅራታል ማለት ነው። ዴቭም ያፈቅራታል። ዴቭ እንግዲህ የፍቅርን ፍቅር ስትመኘውና ስትጠብቀው የነበረ ነበር ማለት ነው። ፍቅርን አደይን ለማስቀናትና አደይን ለመበቀል ብሎ የፍቅርን ጥያቄ እሺ ብሏታል ማለት ነው። ከዚህ በፊትም አቅርባለት ነበር፣ እንደምትወደውና እንደምታፈቅረው አይተን ነበር ማለት ነው። እሱን እሺ ብላ አሁን ላይ ሲጠይቃት ምንም ሳታግማማ እሺ ብላ ተቀብለዋለች ማለት ነው። እሷም እንደዚህ ያደረገችው ያው ፍቅር ከበፊትም ስለምትመኘው ትወደዋለች ማለት ነው ዴቭን። ዴቭ ግን አይወዳትም ማለት ነው። ውድ ቤተሰቦቼ በዚህ ሰዓት ላይ ሲጠብቃት እሷም ደግሞ እንድትነግረው አልቻለችም ማለት ነው። ዴቭ እየተናደደ ከኪንኮ ጋር ስትሆንም አደይ ይናደዳል። በዛ ላይ ደግሞ እንትና ይወዳታል፣ ባርኮቴም ስለሚወዳት እልክ ተያይዞ የፍቅርን እሺ ብሏታል ማለት ነው። ከፍቅር ጋር አብረው ነው ያሉት። ሰላም ጤና ይስጥልኝ የህይወት family ዎች፣ እንዴት ናችሁ? ደህና ናችሁ ወይ? Like፣ share፣ subscribe እያደረጋችሁ የዛሬዎቹ እንግዳዎቼ እና አደይ ናቸው ማለት ነው። አደይ ላይ እንግዲህ እንደምናየው እንትናን ቤዚን እንግዲህ ደብድበው አደይ እንደዚሁም ደግሞ ለምለምን አንቃት ነበር ማለት ነው። በዛ ተናደው ሁላቸውም አንገቷን አንቀው ከቤት አስወጥተዋታል፣ ቤዛም ማለት ነው። ቤዛም ደግሞ ለምንድን ነው የወጣሁት ከዚህ ቤት፣ እንዴት ቢደፍሩኝ ነው ብላ ተናዳ ወጥታለች። ከውጭ አስወጥታት ከነኪንኮና ከደመቀ ጋር ሂዳ ውጭ ላይ ትኖራለች፣ መኖር ትጀምራለች ማለት ነው። እነሱም እየተናደዱ እንዴት ልትወጪ ቻልሽ ከዛ ቤት ይሏታል፣ ደመቀና ኪንኮ ማለት ነው። ኪንኮና እሱም እያጣሩ ይጠይቋታል ማለት ነው። እንግዲህ በዚህ የወጣችው እነሱ ደብድበዋት ነው ማለት ነው። ለምን እንደደበደቧት አስቸጋሪ ላይ ስለሆነች ነው ማለት ነው የተደበደበችው። ከዚህም አልፎ እንትና ማለት ነው ይቺ ፍቅር የምትባል ልጅ እንግዲህ ከአደይ ጋር ከዚህ በኋላ እመኝኝ እገልሻለሁኝ ዴቭ ስር እንዳትደርሽ ትላታለች ማለት ነው። አዴ ደግሞ አንቺን በሌላ ነገር ትፈልጊዋለሽ፣ እኔ ግን ወንድሜ ነው ዴቭ ትላታለች ማለት ነው። ወንድሜ ምናምን እያልሽ ታወሪያለሽ፣ ግን አንቺ በጣም መጥፎ ልጅ ነሽ ትላታለሽ ማለት ነው። አደይ ሳትመታት በጥፊ መታች ብላ ለዴቭ ትነግረዋለች ማለት ነው። ዴቭ ደግሞ ከዚህ በኋላ ንክች እንዳት አደይ ታልነካሻት አትነካሽም፣ ምን ተፈጥሮ ነው ይላታል ማለት ነው ዴቭ ለፍቅር። ፍቅርም እያለቀሰ ፊቷን እያሻሸች ወደ ስራዋ ትሄዳለች ማለት ነው። በዚህ ሰዓት ላይ ማን ይታመናል guys? አደይ እንግዲህ አትጉዳት፣ እኔስ እኔ ነኝ ለምን ትጎዳታለህ እሷን ብለው ነበረ። እሱ ግን እየጎዳት ነው ያለው። ባርኪም እንግዲህ ቤዚን ትቷታል። ስትዋሸው ብር እየወሰደ ለጥቅም እንዲሁ የቀረበችው አይተን ነበር ማለት ነው። ለጥቅም እንጂ ለጥሩ ነገር አልቀረበችውም ነበር በፊትም ማለት ነው። ቤዚ እንግዲህ አሁን ላይ ከነ ደመቀ ጋር ሆና ስርቆት እንደምሰረቅ እነሱም ያው መንገድ ዳር ተቀምጠው እናንተ ጋር ልረፍ ትላቸዋለች ማለት ነው። እነሱም ደግሞ እንዴ በፍጹም እኛ ጋርማ አታርፊም፣ እዚህ ታረፍሽ ጥሩ አይመጣም፣ ስለዚህ ላሽ በይ ይሏታል ማለት ነው። እሷም በፍጹም እናንተ ቤት ማረፍ አለብኝ፣ አስወጥተውኛል ከዛ ቤት ያቺ ፍቅር ናት ወይ ያስወጣችሽ ይላታል ማለት ነው። ማንም አስወጣኝ ማን አይመለከታችሁም፣ ግን እማርፍበት ቤት ያስፈልገኛል ያለች ነበር ቤዛ ማለት ነው። እነሱም እሺ ብለው ኪንኮን ውሰዳት ይለዋል ደመቀ። ኪንኮም ወደ ቤታቸው ይወስዳትና ቤቱ ይሄ ነው ይላታል። እንደ ይሄ ቤት ከሆነማ ምን ላረግ አያለው ይሄ ምንድን ነው ትልና በጣም ትበሳጭና ትናደዳለች ማለት ነው። እዚህ ቤት ነው ወይ የምንኖሩት ምናምን ትላቸዋለች። እነሱም እየሰደቧት ትተዋት ከዛ ቤት ይመጣሉ ማለት ነው። በዛ የተነሳ ተበሳጭተውና እንትን ብለው የነበሩ ደመቀና ኪንጎ በዚህ አላለፈችም እንዴ ይለዋል ደመቀን። ማ አደይን ጠባቂ ነኝ እንዴ እኔ ስታየኝ ብሎ መልስ ይሰጠዋል ማለት ነው። አይ እንደዛ ሳይሆን እኔ እዚህ ጋር አላለፈችም ባክህ ይለዋል ማለት ነው። እዛ አንኳኩቶ አደይ የምትሰራበት ቦታ ሄዶ ነበር ማለት ነው። ኪንኮን እንግዲህ ፍቅር ከዚህ በኋላ ድርሽ እንዳትል እመነኝ፣ እዚህ ቤት ድርሽ ካልክ እኔ ራሴ ነኝ እንትን እምልት ትለዋለች ማለት ነው። በዛ ተናዶ ወደ ቤቱ ተመልሶ ይመጣል ማለት ነው። ውድ ቤተሰቦች እንደዛ የመጣበት ምክንያት ምንድን ነው? ያው እች ፍቅር በጣም መጥፎ ናት ወይ አደይንም በፊት የምጠላት በዚህ ነበር ማለት ነው። እሺ ትጣላ ትጥላ ምንም ትበልም።
ትታለታለች አይደል እንዴ? ዴቭ እሷ ያፈቀራት ነው የሚመስላት ፍቅር ማለት ነው። ግን አላፈቀራትም፣ እሷ አላፈቀራትም። አዴን ለመበቀልና አዴን ለማናደር ብሎ ያደረገው ድርጊት እንጂ ወዷት አፍቅሯት አይደለም ዴቭ ማለት ነው። ዴቭ አዴን ሲጀመር አዴን ነው የሚያፈቅረው ማለት ነው። ግን ይቺ ተንከሲስ ደግሞ በመሀል ገብታለች ፍቅር ማለት ነው። እሷን በፊትም ስታስቸግርና ሲጣሉ የነበረው ምክንያታቸው ይሄ ነበር ማለት ነው። ከፍቅር ጋር ሲጣሉ የነበረው አዴና ፍቅር ሲጣሉ የሚውሉት በዚህ ምክንያት ነው። ከቀጣይ ላይ ደግሞ የምናያቸው ይሆናል ማለት ነው። በዚህ ምክንያት አይጥና ድመት እየሆኑ ነው ማለት ነው። ፍቅርና አዴ ከድሮም አይጥና ድመት ነበሩ። እናታቸው እንግዲህ በጣም መልካም ሰው ናት ማለት ነው። የነ እንትና እናት በጣም መልካም ነች። ውድ ቤተሰቦቼ የነ ፍቅርና በጣም መልካም ናት። ብዙ መስዋዕትነት ከፍሎላት ነበር ይሄ እንትና ማለት ነው ዴቭ። እሱን ትታ እንግዲህ እምቢ ያለች አናደደችው። አላት አላት ፍቅር አይገባሽም መሽም አትቀየር የምትቀየሪ ልጅ አይደለሽም ብሎ ዴቭ እንግዲህ ከፍቅር ጋር ህይወቱን እያጣጣመ ይገኛል ማለት ነው። በቅርብ ቀን ደግሞ እስካሁን ድረስ አብረው ናቸው። ከዚህ በኋላ ደግሞ ሁለታችን፣ ይቅርታ guys፣ ሁለታችን አብረን እንቆያለን። ከፍቅር ጋር ያለን ግንኙነት ማንም አይመለከታችሁም ማናችሁም እያለ ሊዱም ደግሞ ለምለምን ኤላ እቤት ነው ወይ ትላታለች። ለምን ፈለግሽው ትላለች ማለት ነው። ሊዱም እንዴ ለምን ፈለግሽው ለምን ትኛለሽ? እንዴት አልፈልገውም ትላለች ማለት ነው። እቤት ከሆነ ልሂድ ብላ ትሄዳለች ማለት ነው። እቤት የሄደችው ሊዱ ለምንድን ነው? ኤላን ሂዳ ታወራዋለች ማለት ነው። ለምለምም ደግሞ ተከትላ ትሄዳለች። ለምለምም ተከትላ የሄደችው ምክንያቱም ለእንትን ነው ማለት ነው። ትቀናለች። ኤላ ጋር እንዳትገናኝባት ትፈልጋለች። ጭራሽ ሊዱ ቀበጥ እና ሰላም ብለሽ ልትወጪ ነው እንዴ ሊዱ ይላታል ማለት ነው። አዎ ምን እሰራለሁኝ እዚህ ትለዋለች ማለት ነው። በጣም ነው እንጂ ቁጭ በይ እንጂ ምነው ቸኮልሽ ይላታል ማለት ነው። ቤዛ መታ ነበር ወይ ትለዋለች። ይቅርታ ልትለይ መታ ነበር ይላታል ማለት ነው። ኤላም በዛም የተነሳ እየተጨቃጨቁ አሁን ላይ ያሉበት ሁኔታ ሊዱን መሀል መንገድ ላይ ያገኟታል እነንትና ማለት ነው። እጇን ይዙና አንቺ ቀበጥ በዚህ ምን እያርሽ ነው ይሏታል ማለት ነው። እሷም ደግሞ እንዴት እንደዚህ ትሉኛላችሁ? ምንድነው ችግራችሁ እናንተ ስራ ፍቶች ትላቸዋለች ማለት ነው። ሰርባቸው ታልፋለች፣ እነሱም ይናገሯታል ማለት ነው። ኪንኮና እንትና ማለት ነው ደመቀ አሁን ላይ ያሉበት ሁኔታ ግን ከባድ ነው። የነሱ ቤዛ ጋር እንግዲህ ያው እነሱ መስረቅ፣ ስልክ መስረቅ፣ ስልክ እንዲህ ማድረግ ስለሆን ስራቸው አሁንም የበለጠ እኔና አንቺ እንሰርቃለን እያለ አብረሽን ሁኚ ይቺ ልጅ ትጠቅመናለች። ኪንኮ ምን ይመስላል? ኪንኮም ደግሞ እኔ ተመራቂ ነኝ እዚህ መሀል ላይ አልገባም ይላል ማለት ነው። ኪንኮም ደግሞ እንደዚህ አይነት እንትን ውስጥ አልገባም አይመለከተኝም እያለ ነበር ማለት ነው። ይህን ይመስላል። Like፣ share፣ subscribe አድርጉኝ። Bye bye።